ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ ሰላም ብያለው። ሰላማችሁ ይብዛልኝ። ዛሬ ደግሞ በወርቅ መጥቻለሁ። የወርቅ ዋጋ ስንት ነው? ምን አይነት ወርቆች አሉ? የሚሉትን ለማሳየት መጥቻለሁ ማለት ነው። እንደምታዩት በጣም የሚያማምሩ ወርቆች አሉ። ያው ብዙ ጊዜ እኛ ወርቅ ላይ ትኩረት አንሰጥም። ትኩረት የምንሰጠው እኛ ምን ላይ ነው? ልብስ ላይ፣ እንደዚህ ስልክ ላይ ምናምን ነው እንጂ ትኩረታችን ወርቅ ጋር አይደለም ማለት ነው። እንደምታዩት አሁን ይህን ሀብል ነው እኔ የገዛሁት ማለት ነው። እንግዲህ ግራም 203 ብር ማለት ነው። በጣም ደስ የሚል ነው። ወርቁ የባህሬን ነው። በጣም ደስ ይላል። መስቀል አለው፣ ከነ መስቀሉ ነው። በጣም ደስ የሚል ነው። ትወዱታላችሁ። አሁንስ ለመናገር ብዙ ጊዜ እኛ እንትን የምንለው ትኩረት የምናደርገው ወርቅ ላይ አይደለም፣ ልብስ ላይ ነው። ልክ ቅድም እንደነገርኳቸው ማለት ነው። መግዛት ካለብን ግን ወርቅ ነው መግዛት ያለብን እና ወርቅ ገዝተን ብናስቀምጠው እንጠቀምበታለን እንጂ አንጎዳበትም ማለት ነው። እና በጣም በጣም እዚህ ሀገር አሁን በ203 ነው። አሁን ደግሞ 240 ገብተዋል ማለት ነው። እና ብዙ ጊዜ ብር አካውንታችን ላይ ከምናስቀምጥ እንደነዚህ አይነቶች ወርቆችን ገዝተን ብናስቀምጥ more የተወደደ ወይም የተመረጠ ይሆናል ማለት ነው። ይህን ይመስላል። ዱባይ ያላችሁት ወንድሞቼ ወርቅ ወንዶች እንኳ ለሴቶች ግዙላቸው፣ ለእናንተ ወርቅ ምንም አይሰራላችሁም ማለት ነው። ለሚስቶቻችሁ፣ ለእህቶቻችሁ፣ ለእናቶቻችሁ ስጦታ ስጡ። ስጦታ መሰጠጠት ፍቅር ይጨምራል። እንግዲህ ምክር ለእናንተ ነው እና በጣም እኔ ደስ የሚል ሀብል ነው። ከጓደኛዬ ጋር ሆነን የገዛ ነው። እኔም ጓደኛዬም ገዝተናል ማለት ነው። እና በጣም ደስ የሚል ሀብል ነው የገዛ ነው። አሁን እዚህ ጋር እየተከራከርን ነው ማለት ነው። ቀንስ አትቀንስ፣ ይኸው አሁን ስንት ጻፈ፣ ቅድም ስንት ጻፈ፣ ብቻ ቀንስ እናትቀንስ እየተባባል እንትን እያልን ነው ማለት ነው፣ እየተነጋገርን ነው። ወርቅ እውነት ለመናገር ጊዜ ቢሄድ ብዙ ነገር ቢሆን ምንም ወይ አይበላሽ ወይ ምን አይል፣ ልክ አካውንታችን ብር እንዳስቀመጥን ነው የሚሆነው። እና እንግዲህ ወርቅ ግዙ ነው የምለው፣ ልብስ ከምትገዙ። ልብስ ተገዝቶ ኢትዮጵያ ሄዶ በጭራሽ ምንም አይነት የሚጠቅም አይደለም። እዚህ ሄደው እዚህ ጋር ስንገዛው ምርጥ ልብስ ይመስለናል፣ የሚያምር ልብስ ይመስለናል። እዛ ከሄድን በኋላ ግን ኢትዮጵያ ያለው ልብስ፣ ኢትዮጵያ ያሉት የሚለብሱት ልብስና እኛ ይዘነው የሄድነው ልብስ ከየትም ከምንም ከምንም እንትን አይልም፣ አይመጣጠንም፣ ደስም አይልም። ስጦታ ራሱ ብትሰጧቸው እንዴ ይህን ሰልባጅ ምን ሊሰራልን ነው የሚሉት። እና ወርቅ ብንገዛ ግን ደስ ይላል። የሆነ ነገር ቢፈጠር ወርቃችሁን አስይዛችሁ ያን ነገር ማስተካከል ይቻላል። ልብስ ግን ምንም አይነት ነገር ትርጉም የለውም፣ value የለውም። ብራችን ዝም ብለን መጣል ነው። ደግሞ ከአረብ ሀገር ስንገባ በአብዛኛው ወርቅ ነው ይዘን ብንገባ ነው እንጂ ልብስ ይዘን ባንገባ ደስ ይለኛል። ብዙ ጊዜ የተለመደው ልብስ ነው። ልብስ በሻንጣ፣ በካርቶን፣ በበርሜል፣ በምን በምን በቃ ካርጎ እሱ ነው በቃ። ግን ለእኛ የሚጠቅመን ለምን 5 ግራም 6 ግራም ለምን አይሆንም? ልብስ የምንገዛበትን ስብስብ አድርገን ወርቅ ወይ መስቀል ወይ የአንገት ሀብል እንደዛ ግዝት እየገዛን ማስቀመጥ፣ እየገዛን ማስቀመጥ የሆነ ጊዜ ይጠቅመናል። ብንሸጠው ራሱ ይጠቅመናል አገር ስንገባ። ልብስ ብንገዛው ግን ሻንጣ ውስጥ ይች ነች፣ አሁን መስቀሏ ይች ነች ከነ ሀብሉ ማለት ነው። ይሄ ነው የባህሬን ነው፣ 22 ካራት ነው። ደስ የሚል እንትን ነው፣ ወርቅ ነው ማለት ነው። አሁን እዚህ ጋር ቁጥሩን እንትኑን እያሳየ ነው ማለት ነው፣ እንዲደወልለት ምናምን። እና ወርቅ በጣም አስፈላጊ ነው። በጣም ደስ የሚል ነው ወርቅ። ወርቅ ግዙ ውድ ቤተሰቦቼ፣ ወርቅ ግዙ። እኛ አሁን ገዝተናል። በነገራችን ላይ ገና ይሄ አይደለም፣ እኔ ከዚህ በፊትም ሌላ አለ። አሁንም ደግሞ ሁለተኛ ገዛን ማለት ነው። ከጓደኛዬ ጋር ሄደን ለጓደኛዬ ልንገዛ ነበር የሄድን። ከዛ በኋላ እኔም ደግሞ ሳየው ሲያምረኝ ገዛሁ ማለት ነው። እና ወርቅ ግዙ ነው የምላችሁ። ውድ ቤተሰቦቼ ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ።